ሰላም ሰላም፣ ጤና ይስጥልኝ። እንዴት ናችሁ የቻናል ቤተሰቦች? ሁላችሁንም በያላችሁበት ሰላም ብያለሁኝ። ለቻናል አዲስ የሆናችሁ ሰዎች subscribe፣ share፣ like እንዲሁም ደግሞ የሚሰማችሁን comment ማድረጋችሁ እንዳትረሱ። ዛሬ ይዤላችሁ የመጣሁትኝ ያው አብዛኞቻችሁ በተለይ ደግሞ YouTube ለመክፈት እየታገላችሁ ያላችሁ ሰዎች ሰዓታችን እንዲሞላ ወይም ደግሞ እዛ ጋር ሰዓት ለማስቆጠር የተለያዩ ቪዲዮዎችን መስራት እንዲሁም ደግሞ live ላይ መቀመጥ ግድ ይልብናል። ያንን live ግን ለማስተላለፍ 1000 subscribe በትንሹ ይጠይቃል YouTube። ነገር ግን በተለያዩ application ኖችን በመጠቀም live ላይ ማሰራጨት እንችላለን። ከነዛም ውስጥ አንዱ የሆነው StreamYard ነው። StreamYard በ Google Chrome ላይ ገብተን live በማንኛውም ሰዓት ላይ YouTube ላይ YouTube አድራሻችንን ከእሱ ጋር link አድርገን አያይዘን ለማሰራጨት የሚረዳን አንዱ application ነው። ነገር ግን ይህንን application አብዛኞቻችን ስናወርድ mic ኡንና ካሜራውን disable ያደርግብናል። ያ ደግሞ ምንድነው? ይዘጋብናል፣ block ያደርግብናል። እና ያንን block የሚያደርግብንን mic ኡንና ካሜራውን እስካልከፈትነው ድረስ ወይም ደግሞ እስካልፈቀድንለት ድረስ live stream ኡን ማስተላለፍ አንችልም። ወደ ስቱዲዮ እንዳንገባ ያግደናል። ስቱዲዮ ላይ መግባት ማገድን ብቻ ሳይሆን የሌላ ሰው እንኳን live stream እንደዛ StreamYard ላይ ሆነው ሲያስተላልፉ እነሱ ጋር ሆነንም ተቀላቅለን ለመጫወትም አንዳንዴ ያግደናል። ምክንያቱም ሁለቱም ካሜራውም mic ኡም blocked ከሆነ ወደዛ ውስጥ ገብተን እንደ ልባችን ማሰራጨት አንችልም። ስለዚህ ይህንን ነገር በምን አይነት መልኩ እንፈተዋለን? ቀለል ባለ መልኩ አጠር ያለች ቪዲዮ እኔ ሰርቼላችሁ መጥቻለሁኝ። ረጋ ባለ አካሄድ ነው የማሳያችሁ። ሁላችሁም step ኡን ሳትሳሳቱ ቀላል የሆነ መንገድ ነው። ያንን እየተከተላችሁ mic ኡንና ካሜራውን active በማድረግ StreamYard ን ተጠቅማችሁ ሁላችሁም ዜሮ subscriber ን ብትሆኑ እንኳን ቀጥታ ማሰራጨት ትችላላችሁ ማለት ነው። ስለዚህ ወደዚያው ልምራችሁ። መጀመሪያ YouTube ስልኬ ላይ እየቀረጽኩኝ ያዘጋጀሁላችሁን እሱን አሳያችኋለሁኝ። የስልኬን ቀጥታ እዛ ጋር እየሰራው ማለት ነው። ከዛ በኋላ ደግሞ ምናልባት screen ኑ ሰፋ እንዲልላችሁ እዚሁ የኮምፒውተሩን desktop ኡን record እያደረግኩኝ እንዴት setting ኡን እንደምታስተካክሉ አሳያችኋለሁኝ። አብራችሁኝ ቆዩ። Okay፣ እዚህ ጋር እንግዲህ እንደምትመለከቱት የምትገቡት በቅድሚያ እንግዲህ ሁላችሁም Google Chrome ላይ ነው። እዚህ ጋር እንደምትመለከቱት ይሄ አሁን የስልኬ አቀራረጽ ነው። ለእናንተ እንዲታያችሁ ስል ብቻ screen ኑን በደንብ አብዝቼው አስፍቼው ነው እዚህ ጋር ማሳያችሁ። ይኸው Google Chrome እንግዲህ ስልካችሁ ላይ ልክ እንዳለው ይለያያል የሁላችሁም ማለት ነው። Google Chrome ኡን ከከፈታችሁ በኋላ ቀጥታ ከላይ ምን ይመጣላችኋል? ይቺ ሶስት ነጠብጣቧ ከላይ ትመጣላችኋለች። ይቺ የምትመለከቷት ሶስት ነጠብጣቧን ከነካችሁ በኋላ ቀጥታ ወዴት ትሄዳላችሁ? Setting የሚለውን ወደ ታች ትፈልጉታላችሁ ማለት ነው። ይኸው እዚህ ጋር setting የምትለዋን ቀጥታ ትነኩና ወደ setting ውስጥ ትገባላችሁ ማለት ነው። ከዛ ቀጥታ ምንድነው የምትወርዱት? ወደ ታች ይሄን እያንሸራተታችሁ ስትሄዱ ይኸው safety check የሚል ታገኛላችሁ። ይኸው እዚህ ጋር ልክ እንደምትመለከቱት እንግዲህ step ኡ በጣም ቀላል ነው። ረጋ እያላችሁ ከተከታተላችሁኝ ሁሉም ነገር በጣም እንትን ያደርጋል። ይሄ ይቅርታ safety ያልኩት site setting የሚለውን እሱን ታገኛላችሁ። Site setting የሚለው ውስጥ ትገባላችሁ። ከዛ በኋላስ ከዚህ በኋላ ይሄው እዚህ ጋር የምትመለከቷቸው ፍቃድ መስጠት ያለባችሁ እንትኖች አሉ። ካሜራም ይሄው እዚህ ጋር location፣ ካሜራ፣ ማይክሮፎን የሚል ይመጣላችኋል። ይሄው እዚህ ጋር እንደምትመለከቱት ማለት ነው። ከዛ በኋላ ማይክሮፎኑንም ካሜራውንም ይሄው እዚህ ጋር ምልክት እንደማደርግላችሁ እየከፈታችሁ active ታደርጉታላችሁ። ይሄው ከተዘጋ ከላይ ያለውን ይሄንን ታበሩታላችሁ። ይኸውላችሁ ይሄ ጠፍቶ ከነበረ ታበሩታላችሁ። ይሄ አሁን StreamYard ለእኔ mic ኡን እንዲጠቀም ፈቅጄለታለሁ ማለት ነው። ስለዚህ ይሄንን ታበሩትና ትመለሳላችሁ። ከዛ ተመልሳችሁ የት ደግሞ ትገባላችሁ? ካሜራው ላይ እንደገና ትገባላችሁ። ካሜራው ላይ አሁንም ከገባችሁ በኋላ ልክ በተመሳሳይ ሁኔታ አሁንም ካሜራውን ታበሩታላችሁ ማለት ነው። ይኸው እዚህ ጋር የምታዩት ምልክት አሁንም ማንም ፈቅዶልኛል፣ ካሜራውን እንድጠቀም ፈቅዶልኛል ማለት ነው። ስለዚህ አሁን ከዚህ ጋር ሁለቱንም Active አድርጋችሁ ከዚህ ትወጣላችሁ ማለት ነው። ከዛ በኋላ ምንድነው ደግሞ እዚህ ጋር ፋይላችሁንም እንዲጠቀም መፍቀድ መቻል አለባችሁ። ይሄ ፋይላችሁን እንዲጠቀም የምትፈቅዱለት ለምንድን ነው? በ Google Chrome፣ ቆይ አንዴ ላሳያችሁ። Google Chrome ላይ እንትን ስታደርጉ ወደ YouTube ላይ ስትጭኑ ይጠይቃችኋል። ፋይላችሁ ላይ በቀላሉ save ያደረጋችሁትን ነገር በቀላሉ እንድትጭኑ ያ ይፈቅድላችኋል ማለት ነው። ስለዚህ እዚች ጋር ላሳያችሁ፣ ይኸውላችሁ ይሄኛው desktop site የሚል አለ። Desktop site ኡን ሁሌ ወደ Google Chrome ላይ ስትገቡ desktop site እያበራችሁ ከምትሄዱ በቀላሉ እዚሁ ላይ desktop site የሚል አለ። እሷን ታበሯትና ትሄዳላችሁ። ከዛ በኋላ ጉግል ላይ ልክ ስትገቡ ምንጊዜም ቢሆን desktop site ኡን መምረጥ ሳይጠበቅባችሁ ቀጥታ የኮምፒውተርን እይታ ይዞላችሁ መጠቀም ትችላላችሁ ማለት ነው። Okay፣ አንደኛው መንገድ እንግዲህ ይኸው ነው። ከዛ ቀጥሎ ደግሞ ያለውን ሌላኛውን አማራጭ ላሳያችሁ። እሱ ደግሞ ምንድን ነው? በቀጥታ ስልካችሁ setting ላይ ትገባላችሁ። የስልካችሁን setting ታበሩና እንግዲህ ይሄ setting ያለው ሁላችሁም ላይ እንደ ስልካችሁ ይለያያል። ቆይ አንዴ ላሳያችሁ። Okay፣ አንዴ እዚች ጋር ይኸውላችሁ። Okay፣ እንግዲህ ይሄ ነው አሁን የስልኬ ላይ ያለው ማለት ነው። ስልካችሁ ላይ setting ላይ ትገባላችሁ። Setting ኡን ስትገቡ ከዛ ማንን ትፈልጋላችሁ? App የሚል ትፈልጋላችሁ። እዚች ጋር ትንሽ screen ኡን ጠበብ ላድርገውና በስርዓት ሁሉም እንዲታያችሁ ማለት ነው። ይኸው ልክ ይኸው የሳምሰንግ account የሚል አለ። እዚህ ላይ ያለውን የእናንተን app የሚለውን ትፈልጉታላችሁ ማለት ነው። ይሄ application file ያለበት ይኸው እዚህ ጋር እንደምትመለከቱት apps ምልክት highlighted አድርግበታለሁኝ። ይኸው አያችሁት። App የሚለውን ተጭናችሁ ትገባላችሁ። ከዛ በኋላ ማንን ትፈልጋላችሁ? Chrome ን ትፈልጉታላችሁ። Google Chrome ን ትፈልጋላችሁ። ይኸው Google Chrome፣ እሱን ታበሩታላችሁ ማለት ነው። ከዛስ ይኸው እዚህ ጋር ቆይ አንዴ screen ኡን ከፍ ላድርግና ላሳያችሁ። ይኸው እዚህ ጋር ይኸውላችሁ permission የሚል አለ። ሰፋ ላድርግላችሁ በደንብ እንዲታያችሁ። ይኸው permission የሚል አለ። አያችሁት? ይኸው highlighted ያደረግኩበት step one እየተከተላችሁ ከሄዳችሁ ሁሉንም ማስተካከል ትችላላችሁ። ከዛ በኋላስ ልክ permission ስታበሩለት ምን ምን ይመጣላችኋል? ካሜራ፣ files and media፣ location፣ microphone። ይሄንንም ፋይልንም እዛ ጋርም አለ፣ እዛ ጋር ሳላሳያችሁ ነው ያለፍኩት መሰል። ይሄን ትፈቅዱለታላችሁ። ቀደም ብዬ እንደገለጽኩላችሁ ፋይል የሚለውን ከስልካችሁ ላይ data የምትጭኑትን ነገሮች ፋይሎችን access እያደረገ እንዲገባ ነው። ይህንን ሚዲያ ትፈቅዱለታላችሁ። ስለዚህ እንቀጥል። ይኸውላችሁ ከዚሁ ላይ በቀላሉ ካሜራ የሚለውን ትመርጣላችሁ፣ ማይክሮፎን የሚለውንም ትመርጣላችሁ። ቀለል ያለ መንገድ ማለት ነው። እዚህ ጋር አሁን ላሳያችሁ። አንደኛው application ላድርግላችሁ። ይሄ ይኸውላችሁ እዚህ ጋር ላሳያችሁ። ከታች ያለው not allowed የሚለው ውስጥ ማይክሮፎንና ካሜራ እዚህ not allowed የሚለው ስር ከሆነ ያለው ተዘግቶባችኋል ማለት ነው። ስለዚህ ወዴት ታመጡታላችሁ? እንዲፈቀድ ወደ ላይ ታደርጉታላችሁ። እላይ ላይ መሆን አለበት። Allowed የሚለው ውስጥ መሆን አለበት። ስለዚህ አሁን ካሜራውን ስታበሩ ምን ይመጣላችኋል? ይኸውላችሁ አሁን ላወርድላችሁ ወደ ታች camera access የሚል አለ። ይሄኛው allow only while using the app ይላል። ወይም ደግሞ ask every time ማለትም ትችላላችሁ። ይሄ ask every time ካላችሁት ሁሌ ስታበሩት ካሜራውን ልጠቀም ወይ ልጠቀም ወይ እያለ ይጠይቃችኋል። ከሱ ይልቅ የመጀመሪያዋን ትመርጣላችሁ። ከዛስ ትመለሳላችሁ። አሁን ደግሞ ምንድን ነው የቀራችሁ? ማይክሮፎን። ማይክሮፎኑን ታበሩና እሱንም ልክ እንደዚሁ በተመሳሳይ ሁኔታ allow only using the app የሚለውን እሱን ትመርጡለታላችሁ ማለት ነው።
ይሄንን ትመርጣላችሁ። ከዛ በኋላ ትመለሳላችሁ። ይሄን ፋይሉንም ቅድም እንዳልኳችሁ ትፈቅዱለታላችሁ። አሁን ካሜራም ማይክሮፎንም ሁለቱንም መጠቀም ይችላል። ፋይልንም ይኸው allow access to media ስትሉት ምንም አይነት ቪዲዮዎችም ይሁን ምንም አይነት ነገር ስልካችሁ ላይ ጭናችሁ ያንን ወደ Google Chrome ለመጫን ስትፈልጉ በቀላሉ እንድትገቡና እዛ ጋር እንድትጠቀሙ ያደርጋችኋል። ሌላኛው ደግሞ ምንድነው? ይህንን Google Chrome ወደኋላ ትመለሱና አሁንም ይኸውላችሁ ላሳያችሁ። አሁንም app information የሚለው ስር ነው ያለሁትኝ። ትመለሱና ይኸው ወደ ታች ስትወርዱ ምን የሚል አለ? Browser application የሚል አለ። ይህንን browser application ኑን ማንን ትፈቅዱለታላችሁ? Google Chrome እንዲሆን ማለት ነው። Google Chrome ን የእናንተ default player እንዲሆን ትመርጡለታላችሁ። ይኸው አሁን እዚህ ጋር ላሳያችሁ። ልክ ያንን ስትመርጡለት እኔ ላይ አሁን ስንት አለ? እነዚህ አሉ default player ኦቹ፣ browser application ኖቹ Chrome አለ፣ Free Video Downloader፣ Samsung Internet ላይ ነው ያለው። ስለዚህ ምን ላይ ታደርጉለታላችሁ? ምንጊዜም ይሄንን Google Chrome ቅድሚያውን ከሰጣችሁት ሁሉንም ነገር ለመጠቀም እሱ እንትኑን ቅድሚያውን ያገኛል ማለት ነው። ሌላ application እንኳን mic ኣችሁን ወይም ካሜራችሁን ቢይዝባችሁ በቀላሉ Google Chrome ያንን አልፎት የመጠቀም chance ኡ ሰፊ ይሆናል ማለት ነው። I think ይሄ step በጣም ቀላል ነው። ይሄንን በመጠቀም ሁላችሁም የ StreamYard application mic እና ካሜራችሁን ማስተካከል ትችላላችሁ። ከዛ ባሻገር ደግሞ ላፕቶፕ ወይም ኮምፒውተር ላይም ደግሞ እየተጠቀማችሁ ያላችሁ ሰዎች ይኸው አብራችሁኝ አሁንም ልትከታተሉኝ ትችላላችሁ። ከ desktop ላይ ቀጥታ record እያደረግኩኝ ላሳያችሁ እችላለሁኝ። አብራችሁ ተከታተሉ። ይኸው እንግዲህ እንደምትመለከቱት ነው። እንደዚህ ቀጥታ የት ገባለሁኝ? Google Chrome ላይ። Okay፣ ይህን screen ኑን ላስፋው። Google Chrome ላይ ትገባላችሁ። እንግዲህ ያው ስትገቡ እዚህ ጋር StreamYard ብላችሁ ነው የምትገቡት። ነገር ግን StreamYard ኡን ተዉትና መጀመሪያ የት እንገባለን? ይኸው እዚች ሶስት ነጠብጣቧ ውስጥ እንገባለን። አንድ አይነት step ነው የምንሄደው፣ ቅድም እንደሄድነው አይነት ማለት ነው። ከዛስ ምን እንሄዳለን? Setting የሚለውን እናበራለን። Okay፣ ከዛ በኋላ እዚህ ጋር ማን ይመጣልናል? Security and privacy የሚለው ይመጣልናል። ይኸው እዚህ ጋር የምትመለከቱት ማለት ነው። እሱን እናበራለን። ከዛስ ምን ይመጣል? ቅድም እዛው ስልክ ላይ እንደመረጥነው አይነት site setting የሚል ይመጣልናል። Site setting ላይ እንገባለን። ከዛ በኋላ እነዚህ በቅርብ የተጫወቱ ናቸው። ይኸውላችሁ permission ይላል። Permissions እነዚህ እንዲጠቀም የፈቀድንለት apparatus ኦች ማለት device ኦች እዚህ ላይ ካሜራውንም ማይክሮፎኑንም የትኛውን መጠቀም እንዳለበት ይኸው ለምሳሌ ካሜራውን ባበራው ይኸው የመጀመሪያዋ sites can ask to use your camera ይላል። ይሄ ካሜራችሁን መጠቀም ይችላል ማለት ነው ይሄ application። የታችኛው ላይ ካደረጋችሁት ግን application ኑ ወይም Google Chrome ላይ የምትጠቀሙት ነገር ካሜራውን እንዳይጠቀም ዘግቶታል ማለት ነው። ስለዚህ የእናንተ እዚህ ላይ ከሆነ ያለው ወዴት ታደርጉታላችሁ? ወደ ላይ ትመልሱታላችሁ። ከዛስ በኋላ ትመለሳላችሁ ወደኋላ። ማይክሮፎኑ ላይም ልክ እንደዛው ትገባላችሁ። ማይክሮፎኑም ልክ እንደዚሁ የመጀመሪያው ላይ መሆኑን ታረጋግጣላችሁ ማለት ነው። ይህን ካረጋገጣችሁ በኋላ ትመለሱና ትወጣላችሁ። ከዛ በኋላ ተመልሳችሁ ስትሞክሩት "Welcome to StreamYard" ማለቱን አይቀርም ማለት ነው። ከዛ በኋላ live ማሰራጨት ትጀምራላችሁ። ሁላችሁም በእንደዚህ አይነት መልኩ ወደ YouTube live በሰላም እንድትገቡ እንግዲህ ምኞቴን እገልጻለሁኝ። መልካም ጊዜ ይሆንላችሁ። አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። አሁንም ለቻናሌ አዲስ የሆናችሁ ሰዎች subscribe፣ share፣ like የሚሰማችሁን ነገር ደግሞ comment ማስቀመጣችሁን አትርሱ እላለሁኝ። እወዳችኋለሁ፣ አከብራችኋለሁ። ሰላም ቆዩልኝ።